እናወጣለን። ሁለተኛ ቆሮንቶስ 8 ከ1 እስከ 7 እና እዛ ሁለተኛ ቆሮንቶስ 9 ከ5 እስከ 13 ክፍል ያለውን እናነባለን። እንዳትረሱ፣ ምናልባት መድገም ካለብኝ ሁለተኛ ቆሮንቶስ 8 ከ1 እስከ 7፣ እዛው ሁለተኛ ቆሮንቶስ 9 ከ5 እስከ 13፣ ጎን ለጎን ነው ፔጁ። ከ1 እስከ 7 እና 8ን ሁለተኛ ቆሮንቶስ ማለት ነው። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትኖ ሳሉ የደስታቸው ብዛትና የድህነታቸው ጥልቀት የልግስናቸውን ባለጠግነት አብዝተዋል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወዶ ሰጡ እንደሰጡ ይመሰክርላቸዋለሁና ለቅዱሳን በሆነው አገልግሎት እንድተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበረ። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። ስለዚህ ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህን ቸር ስራ ደግሞ በእናንተ ዘንድ ሊፈጽም ለመነን። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛ በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። ያኛው ስንት ነው? ያኛው ቀጥሎ ያለው okay 9 ከቁጥር 5። እንግዲህ እንደ በረከት ሆኖ ከስስት የማይሆን ይህ የተዘጋጀ ይሆን ዘንድ አስቀድሞ ወደ እናንተ መጥቶ አስቀድማችሁ ተስፋ የሰጣችሁትን በረከት አስቀድሞ እንዲፈጽሙ ወንድሞችን እለምን ዘንድ እንዲያስፈልገኝ አሰበው። ይህም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና ለእያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘሪን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁን ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር ምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። እና ይሄ light አይኔ ላይ ምንድን ነው? አይኔ ላይ power አለው እናንተ። Okay፣ ያው እንግዲህ እድሜውም እየገፋ ነው፣ ለዛ ይመስለኛል። ገና ነኝ፣ አይዟችሁ፣ ገና ነኝ፣ ጎልማሳ ነኝ። ግን ብዙ ኮምፒውተር ከመጠቀም የተነሳ አይኔ እየደከመች ነው። Okay፣ በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎለውን በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆኑ መታዘዝ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ የሚል ቃል አለ። Okay፣ ይበቃናል። ይሄ ሁለቱ ዋና የትምህርታችን ማዕከል ነው የሚሆነው። ስለምን ለማስተማር እንደቆምኩ እንዳሰብኩ ይገባችሁ አይደለም? ርዕስ በጋራ ማውጣት እንችላለን። አሁን እኮ ርዕስ በጋራ ማውጣት እንችላለን። አንብባችሁ አይደል? Okay። ቤተ ክርስቲያናችን ስለ መስጠት ብዙም እንደዚህ ስጡ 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 አትልም። በ3 ዓመት አንድ ጊዜ፣ እኔ በሶስተኛው ዓመት ነው የመጣሁት ማለት ነው። የዛሬ 3 ዓመት አካባቢ ፓስተር አለበል ማስተማሩን ትዝ ይለኛል። እንደው remind ለማድረግ ያክል ይገባችኋል የምላችሁ፣ እንደገና ደግሞ recharge ለማድረግ የሰውን መንፈስ በዚህ አገልግሎት ለማነሳሳት ነው ማለት ነው። ስለዚህ የዛሬ ትምህርት ርዕሱ የመስጠት አገልግሎት ነው። የመስጠት አገልግሎት፣ የመስጠት አገልግሎት፣ መስጠት አገልግሎት ነው ወይ? ርዕሱ ምንድን ነው ዛሬ? የመስጠት። ያው አውቃለሁ ብዙ ክርስቲያን ስለ መስጠት ስነሳ ቀዝቀዝ ይላል፣ ቴርሞሜትሩ ይወርዳል። ነገር ግን ጸጋው ደግሞ አለ፣ ተሰጥቶናል። ጸጋ ያነሳሳል ጸጋው እና የመስጠት አገልግሎት በዚህ በቁጥር 1 ላይ፣ ሁለተኛ ቆሮንቶስ ቁጥር 1 ላይ፣ 8 ቁጥር 1 ላይ መስጠት የእግዚአብሔር ጸጋ ነው ይላል። እስቲ መስጠት የጸጋ ስጦታ እንደሆነ አስባችሁ የምታውቁ፣ ሳንዋሽ ማለት ነው። መስጠት የእግዚአብሔር ጸጋ እንደሆነ አስበው የሚያውቅ ሰው አለ? ጌታ ሆይ በጸጋ ስጦታ ባርከኝ ሲባል መስጠት የጸጋ ስጦታ እንደሆነ የሚያምን ሰው ወይም ያሰበ ሰው አለ? ካላሰባችሁም ችግር የለም፣ እኔ ዛሬ አሳስባችኋለሁ። መስጠት ምንድን ነው ይለናል? ለመቄዶንያ ሰዎች የተሰጠውን የጸጋ ስጦታ። እስቲ ወደ ሁለተኛው ወደ ቁጥር 8 መልሰው፣ ኮምፒውተር ላይ display የምታደርገው ወንድሜ አብሮኝ እንዲያነቡ። ቁጥር 1 ላይ ምንድን ነው የምለው? እኔ እዛ ጋር አነባለሁ፣ እናንተ እዚህ ጋር። ምንድን ነው የምለው? ቁጥር 1 ላይ ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት ምን የሆነውን የተሰጠውን ምን የእግዚአብሔር ጸጋ። ዋ እንዴ! ስለካ መስጠትም እግዚአብሔር ጸጋውን ካልሰጠን አይቻልም ማለት ነው። አይታችኋል። ስለዚህ የመስጠት አገልግሎት እግዚአብሔር ለቤተ ክርስቲያን የሰጠ ስጦታ ነው ማለት ነው። የእግዚአብሔርን ጸጋ እኮ ነው ሙሉ እኔ ከየትም አላመጣውም። መስጠት የጸጋ ስጦታ ነው በሉ እስቲ። ማን ነው ያለው? እግዚአብሔር። ማን ነው የሰጠህን የጸጋ ስጦታ? እግዚአብሔር። አንድ ነገር ግን highlight ላድርግላችሁ። ሁሉም አማኝ የመስጠት ጸጋ አለው። ሁሉም አማኝ። የሚገርመኝ ብዙ ስጦታዎች አሉ፣ ወደ 20 ምናምን የሚጠጉ የሚጠቀሱት፣ ይሄም ይጨመራል። እነዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 8 እስከ 10 የተጠቀሱት እነዚህ የ supernatural ስጦታ የሚባሉት አሉ። እነዚህ የአምስቱ office ኦች ኤፌሶን 4:11 ላይ የተጠቀሱ አሉ። ሮሜ 12 ላይ ደግሞ የተጠቀሱ አገልግሎቶች አሉ። ይሄኛውም ደግሞ አለ። ይሄኛውም ስጦታ አለ። የሚገርመው ለእያንዳንዱ እያካፈለ ይላል። ሌላው ጋር ለእያንዳንዱ፣ ለሁሉም አይደለም። ሌላው ጋር፣ ሌላው ጋር ለእያንዳንዱ ይላል። ለሐዋርያቱ ለምናምን ብሎ አንዳንዶቹን ይላል። ይሄኛውን ግን አይልም። ሁሉም አማኝ ተሰጥቶታል የጸጋ ስጦታው። ምን የሚል የጸጋ ስጦታ ባንፈልገውም ተሰጥቶናል። ግን ልክ እንደ አንዳንድ ሁሉም ወንጌላዊ ነው። ልክ እንደ መጽሐፍ ቅዱስ እንደሚናገር ሁሉም ክርስቲያን የወንጌል ሰባኪ ነው። ግን አንዳንዶቹ ደግሞ ለየት ያለ አዋጅ ነጋሪ ሆኖ ስጦታ ይሰጣቸዋል። ልክ እንደ ፊልጶስ። ወንጌላዊ የሚል እኮ መጽሐፍ ቅዱስ ላይ አይበዛም። ለምን እንደማይበዛ ታውቃላችሁ? ሁሉም አማኝ ወንጌል ሰባኪ ስለሆነ ነው። ብዙውን ጊዜ ሐዋርያቶች፣ ፓስተሮች ወይም መጋቢዎች ነው ስራቸው የበዛው። ለምን? ሁሉም አማኝ ምንድን ነው? ወንጌል ሰባኪ ነው። ነገር ግን ለየት ያለ ደግሞ ስጦታ የሚሰጣቸው አሉ፣ ወንጌልን በልዩነት የሚሰብኩ ልክ እንደ ፊልጶስ። አሁንም ደግሞ የመስጠት አገልግሎት ለሁሉም አማኝ የተሰጠ ጸጋ ቢሆንም አንዳንዶች ደግሞ ለየት ያለ ጸጋ አላቸው አሉ። ምን ማለት ነው? ስጦታ ለሁሉም ተሰጥተዋል፣ አንዳንዶቹ ግን ለየት ይልባቸዋል ማለት ነው። ገብቷችኋል? እንግዲህ ገብቷችኋል የማወራው ነገር? መጽሐፍ ቅዱስ ላይ ምሳሌ አለን። ሐዋርያት ሥራ 9 ቁጥር 36 ላይ ጠቢታ ወይም ዶርቃ የምትባል ሴት ነበረች። እስቲ ስለዚች ሴት history የሚያውቅ? ዶርቃ ወይም ጠቢታ የምትባል ሴት ነበረች።
ያነበበ ሰው አለ እንዴ? ስለዚህ አዎ፣ ሐዋርያት ሥራ 9:36 ነው፣ አትርሱ። ምን የሚባል ሰው ነው የምታገኙት እዚህ ጥቅስ ላይ? ጠቢታ በሉ እስቲ፣ ዶርቃ። እቺ ዶርቃ ለየት ያለ የመስጠት ጸጋ ያለባት ሴት ነበረች። እንዴት ነው የሚታወቀው? ይሄ history ውን ስታነቡ ማለት ነው። አንድ ቀን ጠቢታ የምትባል፣ ዶርቃ የምትባል፣ በግሪክኛ ነው ጠቢታ፣ ዶርቃ የምትባል ደቀ መዝሙር ነበረች ይላል። ደቀ መዝሙር ነበረች። በብዙ ቸርነትም በብዙ ልግስና ሰዎችን ምን ታደርግ ነበር? ታገለግል ነበረ። በሷ የጸጋ ስጦታ፣ በየትኛው ጸጋ ስጦታ? በዚህ በመስጠት፣ በእሷ የጸጋ ስጦታ ያልተባረከ እንደውም እዛ ትንሽ ጉባኤ ነገር ይመስላል። ራሱ ህብረቱ ትንሽ ጉባኤ ነገር ይመስላል። ሁሉም በእሷ ጸጋ ተነክቷል። ከዛ ድንገት አንድ ቀን ሞተች ይላል እንትኑ መጽሐፉ። ስትሞት ሁሉም ላይ ሐዘን ወደቀ። ሁሉም ላይ ሐዘን ወደቀ። ከዛ የሞተችዋን ከመቅበር ይልቅ ሰገነት ላይ አስቀመጧት። ጴጥሮስም ሊጎበኛቸው ሄደ። ሊጎበኛቸው ሲሄድ ወደ ስብከት እንዳይቀጥል ወደ ሬሷ ክፍል ይዞት ሄዱ። ሰገነቱ ላይ ሲሄድ ጴጥሮስ ማን ተኝታለች? ማን ሞታ ተኝታለች? ጠብታ ሞታለች። እያለቀሱ ያደረገላቸው ሪፖርት እያቀረቡ፣ እሷ ማጣት የለብንም፣ እሷ በጣም ደግ ሰው ናት፣ ምን ነው ምን ነው ምን ነው ብሎ የተሰጣቸውን ልብስ ሁሉ፣ የልብስ አይነት፣ የዕቃ አይነት፣ እንዴት ከቤት እንዴት ወዳ ሄዶ ከቁም ሳጥን ልብስ ሰብስበው እንዳመጡም ግራ ይገባኛል። ጠቅላላ ከእሷ የተቀበሉትን ልብሶች ሰብስበው ይሄው ይሄ እሷ ነው፣ ይሄ እሷ ነው፣ እሷ ነች ያለበሰችኝ ምናምን እያሉ ያለቅሳሉ። እግዚአብሔር የእነዚህን ሰዎችን በአየና እቺ ለየት ያለ ስጦታ ያላት ሴት ጊዜዋን ስላልጨረሰች ተመልሳ አገልግሎቷን መቀጠል ስላለባት እግዚአብሔር ታምራት ሰራና ከሙታን ምን ሆነች? ተነሰች። ለትምህርታችን የእሷ ህይወት ተጻፈ። ዛሬም አንዳንድ ሰዎች even እንኳን በተፈጥሮ አንዳንድ ሰዎች አውቃ በተፈጥሮ በቃ ቢሰጡ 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 ይባላል እኮ፣ እጁንም ቆርጣችሁ ብትበሉት፣ እጇን ቆርጣችሁ ብትበሉት ይባላል። ለመኛ እንዱ በተፈጥሮ ደግሞ ቸር የሆኑ ሰዎች አሉ። ወደ ጌታ ሲመጡ ያ ነገር double ይሆናል፣ ጸጋን ይለብሳል። ስለዚህ ብዙውን ጊዜ የመስጠት ጸጋ የስውር ስለሆነ ብዙም ስለማይታይ ሰው ብዙም ላይነቃቃ ይችላል። ነገር ግን ስራው በጣም ተጽዕኖው በጣም ትልቅ ነው። ስለዚህ በእንደዚህ አይነት መንፈስ፣ በእንደዚህ አይነት ስጦታ ለየት ባለ የተቀባችሁ ሰዎች ካላችሁ አላችሁ ብዬ አምናለሁ። ቀጥሉበት። እናንተ ጠብታ ናችሁ። በ church ኣችን ውስጥ ብዙ ጠብታዎች ሊኖሩ ይችላሉ። በርቱ፣ ቀጥሉ። ስለዚህ ስጦታው ስላለን ስለሌለን አይደለም። ሰው ሀብታም ስለሆነ ይሄ ጸጋ አይለማመድም፣ ድሃ ስለሆነም አይተውም። ዋናው ጸጋ ነው። እስቲ ዋናው ጸጋ ነው በሉ። ዋናው ጸጋ ነው። ያው ይህን ጸጋ ያላቸው ሰዎች ምንም ባይኖራቸው፣ አንዳንድ ጊዜ ምንም በጣም ድሃ የሆኑ ጎመን በቂጣ በልቶ የሚኖሩ ከሆነ ያችን ጎመንና ቂጣም መጥቶ ለማካፈል በጣም ይሰበሰባሉ። ጸጋው ነው፣ ጸጋው ነው። እንደዚህ አይነት ብዙ ማንሳት ይቻላል። ስለዚህ ተስማምተናል ማለት ነው፣ ጸጋ ስጦታ እንደሆነ ምን መስጠት። ስለዚህ የመስጠት ጸጋ ለሁሉም ተሰጥቶ አልተሰጠም? እኔ እንኳን ተራ ምእመን ነኝ የምትሉ አላችሁ? የለም፣ ተራ ምእመን እኔ እኮ አገልግሎት የለኝም። አረው ሁሉም ሰው ተሰጥቶታል። ለእያንዳንዱ አካፍሎ ለአንዳንዱ ተባለው ሌላው ነው። ይሄኛው ግን ለሁሉም ተሰጥተዋል። በእግዚአብሔር መንግስት ውስጥ እንደ እግዚአብሔር ሰው ምድር ላይ ስንኖር ለእኛ ለሁላችን የተሰጠ እንድንለማመድ እንድናሳድገው የተሰጠን ጸጋ የመስጠት ጸጋ ነው። ስለዚህ አልተሰጠኝም እንዳንል ማለት ነው። እስቲ ጸጋ ይሄ ጸጋ ስጦታ አለኝ ብሎ የሚያምን ታምናላችሁ አይደል? አዎ፣ አነሳሱት፣ አነሳሱት አላችሁ። ምን እሰጣለሁ? ምንም የለኝም። ያልተሰጠን ነገር የለም። ብዙ ተሰጥቶናል። ዋናው የምንቆጥረው ነገር አይደለም፣ ውስጣችን ያ ጸጋ ያ ጽንስ መኖሩ ነው። ከዛ በሁኔታዎች ሁሉ ራሱን መግለጥ ይችላል። ያ ጸጋ ጸጋው እንዳለ ማመን ነው። ከዛ እንግዲህ እኔ እምላለሁ ለጢሞቴዎስ ጳውሎስ እንዳለው የተሰጠኝ ጸጋ አነሳሳ አለው። አነሳሳ እጄን ጭኜ አነሳሳለሁ አለ። እኔ በእያንዳንዳችሁ ላይ እጄን ባልጭንም በአየር ላይ እጄን እጭናለሁ። ይሄ ጸጋ ስጦታ ይነሳሳ በእናንተ ውስጥ። አሜን አትሉም አለ ሰውዬው። አንድ ሰውዬ አሜን አትሉም እንዴ? አዎ ይሄ ጸጋ ነው። Okay፣ ሶስት ጥያቄዎችን እንጠይቃለን፣ አብረን እናጠናለን። ይህንን ክፍል ቶሎ ቶሎ ለመጨረስ እሞክራለሁ። ሶስት ጥያቄዎች፣ ዋና ዋና ጥያቄዎችን ጠይቅ። በጥያቄ መልክ እንትን ለመያዝ እንዲመቻችሁ ነው። ሶስት ዋና ዋና ጥያቄዎች። አንደኛ ለምን እንሰጣለን? መልሱን ከሰጠው በኋላ እጠይቃችኋለሁ። ምናልባት አንደኛ ጥያቄ ምንድን ነው? ለምን? Why do we give? ለምን እንሰጣለን? ባልሰጥስ? ለምን እንሰጣለን ለምሎ ቢያንስ አራት መልሶች እመልሳለሁ። 1.1 አንደኛ በሉ ለምን እንሰጣለን? መልሱን እየነገርኳችሁ ነው። ለመስማት ዝግጁ ነው። ማጽፉም ለመስማት ዝግጁ ነው። ለምን እንሰጣለን? ለምን እንሰጣለን? 1.1 አምልኳችንን ለመግለጽ፣ አምልኳችንን ለእግዚአብሔር ለመግለጽ። አንደኛ መልስ ይሄ ነው። ለምን እንሰጣለን? አምልኳችንን ለመግለጽ። አሁን ብዙውን ጊዜ እኛ በባህላዊ አስተሳሰብ እግዚአብሔር እናመልካለን አሁን ሲባል ዘማሪዎቻችን ተነስቶ ሲያዘምሩን ብቻ ነው። ከጸሎት ጀምሮ እስከ መጨረሻ ያደረግነው ጠቅላላ አሁን የምትሰሙትም የእግዚአብሔር ቃልን መስማት ጭምር የምን ፓኬጅ ነው? የአምልኮ ፓኬጅ ነው። እግዚአብሔርን እያመለከን ነው። ይሄ እዚህ ብቻ አይደለም። በውጪ ከ church ውጪ ባለው ህይወት በቅድስና ህይወት መኖርም አምልኮ ነው። እሱንም አሳያችኋለሁ። አምልኮ ነው። አምልኮ ራስን ለእግዚአብሔር መለየት ነው በነገር ሁሉ። ስለዚህ መስጠት በብሉይ ኪዳን በብዛት አዲስ ኪዳን ላይም ተጠቅሷል። አምልኮን የምንገልጥበት መንገድ ስለሆነ ነው። ለምን እንሰጣለን? እግዚአብሔርን የምንገልጥበት የምናመልክበት መንገድ ስለሆነ። ወይም ደግሞ ለምን እሰጣለሁ? ለእግዚአብሔር ያለኝን የአምልኮ አክብሮት ለመግለጽ፣ ለእግዚአብሔር ያለኝን አምልኮ ለመግለጽ። ጥቅስ እሰጣችኋለሁ፣ ሁለት ጥቅሶችን። ፊልጵስዩስ 4:18፣ ያዕቆብ 1:27። ፊልጵስዩስን ብታወጣልኝ ወንድሜ፣ ያዕቆብ 1 አነብላችኋለሁ። ያዕቆብ 1:27፣ ያዕቆብ 1:27። መጽሐፍ ቅዱሳችሁን አውጥታችሁ ከሆነ ንጹሕ የሆነ አምልኮ፣ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችን በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው። Okay፣ ፊልጵስዩስ ላለውን አብረን እናነባለን። እነዚህ ሁለት ጥቅሶች ምንድን ነው ብለው? ቁጥር 18 ነገር ግን ሁሉ አለኝ ይበዛልኝማል፣ የመዓዛ ሽታ፣ እችን ያዙልኝ። የምን ሽታ? የመዓዛ ሽታና ከዛስ ምን የሆነ የተወደደ በሉ እስቲ ምን መስዋዕት የሚሆነውን ለእግዚአብሔር ምን የሚያደርግ ደስ የሚያሰኘውን ምናችሁን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ ይላል ጳውሎስ። አሁን እዚህ ክፍል ውስጥ እንግዲህ እግዚአብሔርን ደስ የሚያሰኝ በጣም የተወደደ በጣም በእግዚአብሔር ፊት ደግሞ ከሽቶ ይልቅ መዓዛ ያለው ነው ይላል ጳውሎስ። ምኑ ስጦታችሁ ለእግዚአብሔር መንግስት፣ ለእግዚአብሔር ስራ ይሄ ብለን የምናወጣውን እግዚአብሔር ያሸተዋል ማለት ነው። አሁን አንዳንድ ጊዜ ጥያቄ ይመጣብናል። ይሄ logic question ይመጣብናል በእኛ ጭንቅላት ላይ። እኔ እግዚአብሔርን አይቼ የት ነው የሰጠሁት? እኔ ለጳውሎስ ነው ወይም ደግሞ ለእከሌ ነው የሰጠሁት፣ ለፓስተር እከሌ ነው የሰጠሁት። የት ነው ያየሁት እግዚአብሔርን? አሁን እዚህ ጋር ስጦታውን የተቀበለው ማን ነው? አገልጋዩ ጳውሎስ ነው። መዓዛውን ደግሞ የሚያሸተው ማን ነው? እግዚአብሔር ነው። የሚገርም ነገር እኮ ነው። ለቤተ ክርስቲያን አገልግሎት፣ ለቤተ ክርስቲያን አገልግሎት፣ ለቤተ ክርስቲያን አገልግሎትና ስራ የምንሰጠውን ስጦታ እግዚአብሔር ያሸተዋል። እንደ ምንድን ነው የሚያሸተው? እንደ ተወደደ መዓዛ ባለው ሽታ፣ ውድ በሆነ መዓዛ ባለው ሽታ። እና ከብሉይ ኪዳን ጋር የተያያዘ ይመስላል። ይሄ እንደ ብሉይ ኪዳን መሰዊያ ላይ ወስደን ዕቃችንን ማስቀመጥ require አያደርግም አዲስ ኪዳን። ነገር ግን ለእግዚአብሔር ብለን፣ ለክርስቶስ መንግስት ብለን የምናወጣውን ነገር እግዚአብሔር ዛሬም ቢሆን ያሸተዋል። እንደምን? እንደተወደደ መስዋዕት። አሁን የኛ ስጦታ፣ የኛ መባ መስዋዕት እንደሆነ በማቴዎስ 5:24 ላይም ኢየሱስ ተናግረዋል። እንደውም አለ እኮ፣ ይሄ የከበረ ነገር በእግዚአብሔር ፊት እያመጣህ ነው። ይሄን የከበረ ነገር እግዚአብሔር እንዲያሸተው ከፈለግ አስቀድመህ ሄደህ ምን አድርግ? ከወንድምህ ጋር ተስማማ ይላል አይደለ እንዴ? መባህን በመሰዊያ ላይ ከማስቀመጥ በፊት አስቀምጥ፣ ግን ከማቅረብ በፊት፣ ለእግዚአብሔር ከማቅረብ በፊት አስቀድመህ ከወንድምህ ጋር ታረቅ ይላል። ስለዚህ ኢየሱስም የብሉይ ኪዳንን context quote አድርገው ኢየሱስ ክርስቶስ ጌታችንም የምንሰጠው ስጦታ መሰዊያ ሆኖ በእግዚአብሔር ፊት እንደሚታይ ጠቁሞናል። ለምንድን ነው የምንሰጠው? መስጠት፣ የመስጠት አገልግሎት ለሁላችንም የተሰጠ ጸጋ ነው። የምንሰጠውን ነገር በእግዚአብሔር ስም ለእግዚአብሔር መንግስት የምንሰጠውን ነገር፣ አዎ፣ የምንሰጠውን ነገር በዚያ በመሰዊያው ፊት መባህን ትተህ፣ አሁን መባችን በእግዚአብሔር ፊት እንዴት ነው የሚታየው? መሰዊያ ላይ እንደተቀመጠ። ስለዚህ ስጦታችንን ለእግዚአብሔር ስራ ስንሰጥ ምን እያደረግን ነው ማለት ነው? ለእግዚአብሔር እየሰዋን ነው ማለት ነው። ለምንድን ነው የምንሰጠው? የአምልኮ መገለጫ ስለሆነ ነው። እስቲ አንድ ላይ መልሱልኝ። ለምንድን ነው የምንሰጠው? አዎ። ስለዚህ ለእግዚአብሔር ቤት ብለን ስንሰጥ ለግለሰብ፣ ለጽዮን church ወይም ለአንድ አገልጋይ ስንሰጥ፣ ልክ ጳውሎስ ለሚሽነሪ አገልግሎት ለሚያስፈልገው ሲጠይቅ ሲጠሱት ለሰጠነው ሰው አይደለም ማሰብ ያለብን። ዓላማው ምንድን ነው ነው። የሰጠንበት ዓላማ ግቡ ምንድን ነው ነው። እግዚአብሔር ይሄንን ስጦታ በእያንዳንዱ አማኝ ውስጥ ያስቀመጠበት ምክንያት አምልኮን በዚህ አቅጣጫም መቀበል ፈልገው ነው ማለት። ለምንድን ነው የምንሰጠው? ለእግዚአብሔር አምልኳችንን የምንገልጥበት ስለሆነ ነው። Okay፣ 1.2 ለምንድን ነው የምንሰጠው የሚለው ሁለተኛ መልስ ነው። 1.2፣ አንደኛ ማለት እንግዲህ ለምን እንሰጣለን ነው። ለምን እንሰጣለን? ሁለተኛ መልስ ፍቅራችንን ለመግለጽ። እስቲ ፍቅራችንን ለመግለጽ። ለምንድን ነው የምሰጠው? ለምንድን ነው የምሰጠው? እርሶ ለምንድን ነው የምሰጪው? እህቴ፣ ፍቅራችንን ለመግለጽ። ፍቅራችንን ለሁለት ወገኖች እንገልጻለን። ለምንድን ነው የምንሰጠው? ፍቅራችንን ለመግለጽ። ፍቅራችንን ግን ለሁለት ወገኖች እንገልጻለን። መጽሐፍ ቅዱስ ስለ ፍቅር ሲናገር ለሁለት ወገኖች ነው የሚናገረው። ሕጉ ራሱ የሚጠቀልለው በሁለት መንገድ ነው። አንደኛ እንደዚህ ይላል፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሐሳብህ ምን አድርግ? ውደድ። Okay። ከዛ ቀጥሎስ ምን ይላል? ባልንጀራህን እንደ ራስህ ውደድ። Okay። ለምንድን ነው መስጠት ያለብን? ፍቅራችንን ማንን እንደምንወድ፣ እግዚአብሔርን እንደምንወድ፣ ሁለተኛስ ሰውን እንደምንወድ። ስለዚህ ለሰውም ለእግዚአብሔርን ያለንን ፍቅር መግለጫው፣ መገለጫው መንገዱ መስጠት ነው። እግዚአብሔርም ይፈትናል። አንዳንድ ጊዜ ተፈትኗል አይደለ? እንደ አብርሃም የምትወደው ልጅ ምን ያድርግልኝ? ደግሞ እግዚአብሔር የሚጠይቀን በጣም ውድ የሆነውን ነገር ነው። የምትወደውን ምን አድርግልኝ? ሰዋልኝ። ከዛ ይሄን ፈተና ወደቀ፣ ያለፈ እንትና።
እንደዛኛ ይሄ ያ ሀብታሙ መጽሐፍ ቅዱስ ላይ ሀብታሙ የነበረው ያለን ሽጠህ ለድሆች ስጥና ተከተለኝ ያለው ሰውዬ እንደዛ አላዘነም አይደለም። እና የፍቅር መግለጫ ነው። እዚህ ጋር ቁጥር ሁለተኛ ቆሮንቶስ 8 ቁጥር 5 እና 7 ላይ፣ ቁጥር 5 ላይ በእግዚአብሔር ፍቃድ ራሳቸውን ለጌታ ለእኛ ሰጡ ይላል። ቁጥር 7 ላይ በእምነት፣ በቃል፣ በእውቀት፣ በትጋት ሁሉ ለእኛ በፍቅራችሁ እንደተረፋችሁ ይላል። ሌላ ተጨማሪ ጥቅስ የምሰጣችሁ አንድ history እንድታነቡ ነው። ሉቃስ 7 ከ37 እስከ 47፣ ሉቃስ 7 37 እስከ 47። እና ጳውሎስ ለመቄዶንያ ሰዎች ሲመሰክር በምን ስራ ተረፉ ይላል? በፍቅር ስራ ተረፉ። ለምን? ራሳቸውን አንደኛ ለጌታ፣ ሁለተኛ ለእኛ ሰጡ። ደግሞ ምንድን ነው የገለጡ? በዚህ ፍቅራቸውን ገለጡልን። አሁንም ይሄ ፍቅር ስራ ምን ይሆንላችሁ? ይብዛላችሁ እያለ ነው። በመስጠት ቀጥሉ ነው። ጸጋችሁን አበረታቱ ነው። ስለዚህ ለምንወደው ሰው፣ በጣም በጣም ውድድ ለምናደርገው ሰው የምንሰጠው ነገር ያሳሰናል እንዴ? እሺ፣ እንግዲህ በጣም የሚዋደዱ ሰዎች ብዬ የማስበው ባልና ሚስት ወይም እጮኛሞች፣ በተለይ ደግሞ በእጮኝነት ጊዜ ፍቅሩ የጋለ ነው፣ የጋለ ነው፣ በጣም የጋለ ነው። እነዛ በዛ ሰፈር እንኳን እንደዚህ ይባላል። ምን የለውም፣ በቃ እውር ነው አይ ይላሉ። እስከሚያሳውር ድረስ የሚያደርስ ፍቅር እንኳን እኛ ጋር የለም። ሃሌሉያ! ዓይንን ግልጥ የሚያደርግ ነው እኛ ጋር ያለው። እዛ ሰፈር ያሳብዳል ያለው፣ ኧረ አያሳብድም። የበለጠ ምን ያደርጋል? ያነቃቃል። እኛ ጋር ያለው፣ እኛ ሰፈር ያለው እንደዛ ነው። እዛ ሰፈር ሊያሳብድ ይችላል። እኛ ሰፈር አያሳብድም። እስቲ በኢየሱስ ክርስቶስ ፍቅር እብድ ያላችሁ ብትባሉ፣ ኧረ ኢየሱስ ክርስቶስ አያሳብድም። እብድ እንኳን ቢመስል ለማን ነው? ለጌታ ነው እንላለን። እብድ መሰልኩት ለሰው ነው እንጂ እኔ ምን አላልኩም፣ አላበድኩም። ምናልባት መግለጫ መንገድ ጠፍቶ ይሆናል እንደዚህ። እና ኢየሱስን እወደዋለሁ፣ እወደዋለሁ የሚል መዝሙር የሚያውቅ ሰው አለ እንዴ? እወደዋለሁ የሚል መዝሙር አለ አይደል እንዴ? ኳሮች እኔ ዝም ብዬ የማይሆን ነገር ሰማሁ እንዴ? አለ። ኢየሱስን እወደዋለሁ። አይ፣ እኔ ብዙም ዘማሪ አይሆንልኝም እና እንላለን አይደል? ኢየሱስን እዚህ በሉቃስ 7 ላይ የሰጧችሁ ጥቅስ ላይ የአንዲት ሴት ታሪክ እናያለን። በሁሉም ወንጌላት ተጽፋለች። በማቴዎስ ላይ 26 ቁጥር 6 ላይ እጅግ የከበረ፣ እጅግ የከበረ ሽቶ በውድ ዋጋ ገዝታ አመጣችና በእግሩ ላይ ምን አደረገች ይላል? ሰበረችውና ምን አደረገች ይላል? አፈሰሰች ይላል። እዛኛው ደግሞ በሉቃሱ ላይ ደግሞ ሰፊ history ዋን ይዘረዝርና ኢየሱስ ወደ ስምዖን ቤት እንደሚገባ ወሬ ሰምታ ከፊት ለፊት ሳይሆን ከኋላ ተደብቃ መጥታ እግሩ ስር ተደፍታ እያነባች፣ ያ የገዛችው ውድ ሽቶ ደግሞ አላሳየችም ለነዛ፣ በእጇ ይዛለች፣ እያለቀሰች በእንባዋ እያበሰች በእግሯ ላይ ሽቶ አፈሰሰች። ያ ስምዖን የሚባለው ፈሪሳዊ እቺ ማን እንደሆነች ቢያቅ እኮ አይቀበልም ነበር። እንዴት ነው ዝም የሚላት ብሎ በልቡ ያም ነበረ፣ ያማ ነበረ። እዛ መጨረሻ ቁጥር 47 ላይ ነው የፈልገው ሆነ። ቁጥር 47 ላይ፣ አዎ ጥሩ ነው፣ እንኳን አመጣልኝ። እነዚህን ሁሉ ማንበብ ለእናንተ እሰጣለሁ። ቁጥር 47 ላይ ሄድልኝ ታች። አዎ፣ ስምዖን argue ያደርጋል ኢየሱስ ከስምዖን ጋር። አንተ ውሃ ለእግሬ አላቀረብክም፣ እሷ በምን እያጠበች ነው? በእንባዋ እያጠበች ነው። አንተ ቅባት ለጸጉሬ አልሰጠህም፣ እሷ እንኳን ለጸጉሬ አይደለም እግሬ ምን እየቀባች ነው? እዚህ ጋር አይደለም እንደውም የቀባች ሽቶ፣ የት ነው የቀባች? እግሬን። ቁጥር 47 ላይ ምን ይላል? ስለዚህ እልሃለሁ፣ ለስምዖን ነው፣ ወዳለችና ምን ሆናለች? ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ምሳሌ ነግሮታል። ስለ አንድ የሆነ ዕዳ ምናምን ማለት ነው አይደል? ደስ አይልም?
ኢየሱስ ተናገረው እጅግ እኮ ነው። እጅግ ምን አድርጋለች? ኢየሱስን እወደዋለሁ ማለት ብቻ አይደለም፣ እጅግ እወደዋለሁ ማለት አለብን። እንዴት ነው የምንገልጸው? በመስጠት። እስቲ ቀስ ብላችሁ በመስጠት በሉ። አዎ። ከምስጢር ኪስ ስለምትወጣ ለዛ ብዬ ነው። ስለዚህ ለምንድን ነው የምንሰጠው ካለን ለኢየሱስ ያለንን ፍቅር ለመግለጽ። ለኢየሱስ ያለንን ፍቅር ስናስብ ለእግዚአብሔር መንግስት ስራ እግዚአብሔር ከኛ የሚፈልገው ነገር ካለ ጉልበቴ ይሁን፣ እውቀቴ ይሁን፣ ገንዘቤ ይሁን ስጥ ካለኝ፣ የእግዚአብሔር መንፈስ ከመራኝ፣ ድንገት አሁን ቤት mortgage pay off አረጋችሁ ሰዎች አላችሁ ይመስለኛል። እኔ እንኳን አይደለሁም፣ ገና ዕዳ ውስጥ ነኝ። ግን ካላችሁ ጌታ ኢየሱስ ክርስቶስ ድንገት መጥቶ ይሄን ቤት ሽጥና፣ ይሄን ቤት ሽጥና በህንድ አገር እዚህ አካባቢ ላለው ክልል ለወንጌል ስራ ለሚሽነሪ አገልግሎት ላክ ብለን ወይ ብለኝ፣ ጌታ ሆይ ታውቅ የለ እንዴ? የኔ ስራ እኮ የጉልበት ስራ ነበረ። ጡረታ ሲወጣ አይበቃኝም። ያሰብኩት ይሄንኑ ሽጬ nursing home ስገባ እንዳልሰቃይ ለጡረታ ነው ያዘጋጀሁት። ይሄ ድምፅ ግን ካንተ ነው ጌታ ሆይ፣ እኔ አይመስለኝም። ይሄ የሚያሯቁት መንፈስ ወጋሁት። አጎሳቋይ መንፈስ ወጋሁት። ሊያጎሳቁለኝ። ኢየሱስ ክርስቶስ ምን አለ? ብዙ የሰጠ ብዙ ይቀበላል። እጅግ ወዳለች። እጅግ ስንወድ ጌታ ኢየሱስ ክርስቶስን፣ እሱ እኮ ህይወቱን ነው የሰጠን። በነገራችን ላይ የመስጠትን አገልግሎት ራሱ እግዚአብሔር ነው የጀመረው። ከእግዚአብሔር በላይ ሰጪ ያለ እንደ እናንተ? የለም። እኛንም የመስጠትን ጸጋ ሰጠን። ስለዚህ የአባትን ያንን ፍቅር ነው የምንለማመደው። ስለዚህ ለምንድን ነው የምንሰጠው? ፍቅራችንን ለጌታ ለመግለጽ፣ ፍቅራችንን ለወንድማችን ለመግለጽ። ስለዚህ ለሰዎች ያላችሁትን ፍቅር የምትገልጹት፣ አንዳንዱ ችግሩ ምንድን ነው መሰላችሁ? አንዳንድ ሰው ለጌታም አይደለም ለሰውም አይደለም ራሱንም ለራሱም አይሰጥም። ለራሱ የማይሰጥ ሰው ታውቃላችሁ? አሳያችኋለሁ ካላወቃችሁ። ለራሱ የማይሰጥ ሰው፣ ለራሱ የማይሰጥ ሰው ብዙ ምሳሌ እጠቀማለሁ። ለራሱ የማይሰጥ ሰው አለ። እንኳን ለእግዚአብሔር እንኳን ለሰው ለራሱ የማይሰጥ አለ፣ አለ። በጣም ሀብታም የሆኑ፣ በጣም ሀብታም የሆኑ፣ እኔ ገጥሞኛል። በጣም ሀብታም የሆኑ ገበያ ሄደው ለ10 ሳንቲም የሚከራከሩ፣ በህይወታቸው አንድ ሸሚዝ ወይም አንድ ሱሪ ለብሰው የሚሞቱ ግን ሚሊዮኔር የሆኑ ሰዎች ገጥመውኛል። ይሄ ሰውዬ እንኳን ለእግዚአብሔር፣ ይሄ ሰውዬ እንኳን ለሰው ለማንም አልሰጠም፣ ለራሱም አልሰጠም። ያኮ ያከማቸው ሰውዬ አይደለም እንዴ? ነፍሴ ከዚህ በኋላ ምን ሆርኝ ግን እኮ አልሆነለትም እኮ። ጥገቢ በቃ ከዚህ በኋላ ሞት መጣና ምን ያደረገው? ነጠቀው ህይወቱን። ስለዚህ ይሄ መውጋት አለብን። ልግስ የንፉግ መንፈስ። አንዳንድ ሰው ለራሱም ንፉግ ነው። የሚገርም ነገር ገና ስለ ነገ ብሎ፣ ስለ ነገ ብሎ ዛሬን አይኖርም። ለራሱም ንፉግ ነው። ለራሳችንም ንፉግ ከመሆን ቀንበር ይገላግለን ጌታ። አዎ፣ ዘና ብትን በሉ ባላችሁት ነገር፣ አሁን ባላችሁት ነገር። Waan qabaniin gabaa ba'anii ቅድሙ ተረት ሰው ባለው ነው። እኔ አሁን ባለው ብትን ብያለሁ በእናንተ ፊት አይደለ እንዴ? ሰው ባለው ነው። አዎ፣ ጥሩ መኪና ይሁን ጥሩ ቤት ይሁን ባለው ለራሳችሁ ንፉግ አትሁኑ። ለሰው ስጡ ሲባል ራሳችሁን ግደሉ እያልኩ አይደለም። ለራሳችን እንደምንወደውን ያክል ነው ሌላውን እንድንወድ። ጌታን በተመለከተ ግን ራሳችንም እንኳን እንድንክድ ከተጠየቀን እጅግ ለመውደድ ዝግጁ መሆን አለብን። ጌታ የሚፈልገው ከኔ ምንድን ነው? ሁሉ ነገሬን እሰጠዋለሁ ማለት አለብን። ፍቅር እንግዲህ ይሄንን ለማውራት እንግዲህ እዚሁ ላይ አበቃለሁ። ለምንድን ነው የምንሰጠው?
ፍቅራችንን ለመግለጽ ለማንና ለማን? ለእግዚአብሔርና ለሰው። ስለዚህ እየወደደን የማንሰጠው ነገር በእግዚአብሔር ፊት ዋጋ የለውም ማለት ነው። ይገባችኋል አይደለም እላችሁ? ለሰው የሚሰጡት ነገር በእግዚአብሔር ፊት ዋጋ የሚኖረው በፍቅር መንፈስ ስናረግ ነው። በፍቅር ልክ የሆነ ችግረኛ እንደመርዳት no፣ በፍቅር። ሁሉ ነገር በምን መሆን አለበት? በፍቅር። ክርስቲያን ስጦታውን የሚለማመደው ይሄ ጸጋ ስጦታ ነው። የመስጠት አገልግሎት ጸጋ ነው። ይህንን ጸጋ የምንለማመደው በፍቅር ነው። ፍቅራችንን ለመግለጽ 1.3፣ ሶስተኛ ለምንድን ነው የምንሰጠው? በሀብታችን እግዚአብሔርን ለማክበር። እስቲ አንድ ላይ እንላለን። በሀብታችን ምን ለማድረግ? ይሄ ጥቅስ የት ላይ ነው የሚገኘው? በሀብት እግዚአብሔርን አክብር ይላል ቃሉ። አይ ፈተና አልፈትናችሁም፣ ችግር የለም። ምሳሌ ላይ ነው 3:9። በሀብት ማንን አክብር? እግዚአብሔርን አክብር። ስለዚህ ባለኝ ማንኛውም ነገር ማንን ማክበር ነው? እግዚአብሔርን ማክበር ነው። ስለዚህ እግዚአብሔር ነው የዚህ ባለቤት። ስለዚህ ሁሉ ከእርሱ ነው የተቀበልኩት፣ ይሄው ለእርሱ ክብር አውለዋለሁ። በሀብታችን እግዚአብሔርን ማክበር ምን እንደሆነ ልንገራችሁ። አዲስ ኪዳን ላይ ጳውሎስ ይናገራል። የምትበሉትን የምትጠጡትን ማንኛውንም ነገር ለማን ክብር አድርጉ ይላል። በቃ መስጠትም ጭምር ማንኛውም ነገር ክርስቲያን የሚያደርገው ነገር ለማን ክብር ነው ማድረግ ያለበት? ለእግዚአብሔር ክብር። ስለዚህ even እንኳን ኑሮአችን ስንሰራም የምትሰሩበት ቦታ ለግላችሁ የምታደርጉት ነገር ሁሉ እንዲሁ እንዲህ ብለን እንጸልይ። ጌታ ሆይ ስራዬ፣ ትምህርቴ፣ ኑሮዬ፣ አካሄዴ፣ መውጣቴ፣ እቅዴ፣ ፕላኔ፣ ፕሮጀክቴ አንተን ያክብር። አንተን የማያከብር ነገር በኢየሱስ ስም ከኔ ይራቅ። እንደዛ ብዬ ነው የምጸልየው። እኔ አሁን ስራ ሳመለክት ጌታ ሆይ ጥሩ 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 ነገር ሊሆን ይችላል። ጥሩ ጥሩ የሚመስል ነገር ሁሉ ጥሩ አይደለም። እግዚአብሔር የማይከብርበት ነገር ከህይወታችን በኢየሱስ ስም ይራቅ። ስለዚህ እኛ ምንም ነገር ይሰጠን መልሰን ለማን ነው የምሰጠው ክብሩን? ለእግዚአብሔር። ለምን እኛ ስንመጣ ራቁታችንን ነው፣ ስንሄድም ራቁታችንን ነው የምንሄደው። ክብሩን ለማን እንሰጣለን? ለእግዚአብሔር። ስለዚህ አሁን በፊታቸው ቆምኩ ደገፋ ወንድማችሁ ዛሬ ትንሽ ገንዘብ የሚያገኝ ደገፋ፣ የወር ደመወዝተኛ በቼክ የሚኖር ደገፋ ድንገት ነገ ሚሊዮኔር ቢሆን አንዳንዶቻችሁ መንገድ ላይ አግኝቼ እንዳሰንትነ የት ነበር የማውቅህ ምናምን ብላችሁ ምንድን ነው የሚሰማችሁ? ግን ይሄ ፊት ለእኔ አዲስ አይደለም። ምክንያቱም እኔ የተከበሩ ከተባሉ ሰዎች ጋር ነው ያለሁት። አንቺውም አንተ መጥተህ ደገፋ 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 ልክ ያው ድሮ ጓደኛ አይደለንም ስትለኝ what who are you? በሁሉም የህይወት ደረጃ ክብራችን እግዚአብሔር ነው። ስለዚህ እግዚአብሔር ባከበረን መጠን ማንን ማክበር አለብን? እግዚአብሔርን ማክበር አለብን። 1.4 ለምን እንሰጣለን የምለውን እየተናገርኩ ነው። የመጨረሻ ነው። የወንጌል አገልግሎትን ለመደገፍ ለምን እንሰጣለን? የወንጌል ስራን ለመደገፍ በሉ። አዎ ነቃ ነቃ በሉ እንጂ ስጦታ ውስጣችሁ አለ። ለምንድን ነው የስጦታ ማነቃቃት ያለብኝ? የወንጌል ስራ እንዳይቆም፣ የወንጌል ስራ እንዲቀጥል፣ የወንጌል ስራ እንዲጨምር ነው የምሰጠው። ሉቃስ 8 ላይ እናገኛለን ይሄንን። ሉቃስ 8 ከ1 እስከ 3። ሉቃስ 8 ከ1 እስከ 3 ኢየሱስ ክርስቶስ የእግዚአብሔር መንግስት እየሰበከ በየከተማው ይዞር ነበር ይልና፣ አዎ እዛ በኋላ እየሰበከና ስለ እግዚአብሔር መንግስት የምስራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌ ተፈውሶ የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጣላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶሲናም፣ ብዙዎች ሌሎችም ሆነው ምን ይላል መጨረሻው ሐረግ? እስቲ አንድ ላይ አንብቡ፣ አንድ ላይ ጮክ ብላችሁ አንብቡ። ብላ በሉ እንጂ በሉ በሉ፣ ለኔ ኧረ ታዘዙኝ፣ ኧረ ታዘዙኝ ዛሬ። እስቲ በሉ አንድ ላይ። በምናቸው ያገለግሉት ነበር? ዛሬም ኢየሱስ ክርስቶስ ይሄንን ይፈልጋል ከኛ፣ በምናችን እንድናገለግለው። እስቲ በገንዘብ ያገለግላለሁ በሉ። በገንዘብ ያገለግላለሁ።
ወንጌልን እየሰበከ በሚዞርበት ጊዜ የሚያስፈልገውን ነገር እሱ ምንም ሴቶች ያገለግሉት ነበረ ይላል። ሐዋርያ ጳውሎስም ምንም እንኳን በአገልግሎቱ ዘመን ስራ እየሰራ ቢያገለግልም በሄደበት ለሚሽን አገልግሎት የሚያስፈልገውን ገንዘብ በሚፈልግበት ጊዜ ይጠይቅ ነበር። ሰዎችም ይሰጡት ነበር። ገንዘብ ለወንጌል ስራ ያስፈልጋል። ለወንጌል ስራ ያስፈልጋል። ቤተ ክርስቲያን ልንገራችሁ፣ ባጀት የላትም። የአሜሪካን መንግስት ባጀት አይመድብላትም፣ ወይም ሌላ አገር መንግስት ባጀት አይመድብላትም። የእግዚአብሔር ቤት ባጀቱ ህዝቡ ነው። መጽሐፉም ይላል፣ እኔ በምሰራበት ቀን እናንተ ምኖቼ ናችሁ? ገንዘቦቼ። እንኳን ገንዘባችሁ እኛም ምኑ ነን? ገንዘቡ ነን። ለምንድን ነው የምንሰጠው? የእግዚአብሔርን ወንጌል በገንዘብ ለማገዝ፣ የወንጌልን ስራ ነው። ለምትጽፉ ሰዎች የወንጌልን ስራ በገንዘብ ለማገዝ ነው። እነዚህ አራት ምክንያቶች ናቸው ማለት ነው። ከአንደኛው እንጀምር ለማስታወስ ያክል። ለምንድን ነው የምንሰጠው? አምልኳችንን ለመግለጽ። ሁለተኛ ለምንድን ነው የምንሰጠው? ፍቅራችንን ለመግለጽ። ለማንና ለማን? ለእግዚአብሔርና ለሰው። ሶስተኛ ለምንድን ነው የምንሰጠው? በሀብታችን ላይ ማን እንዲከብር? እግዚአብሔር እንዲከብር። አራተኛ ለምንድን ነው የምንሰጠው? የወንጌልን አገልግሎት ምን ለማድረግ? ለመደገፍ። ስለዚህ በእግዚአብሔር መንግስት ስራ ውስጥ እያንዳንዱ አማኝ ምን አለው ማለት ነው? ድርሻ አለው ማለት ነው።